ውድ የቪዲዮ ተከታታዮች በያላችሁበት ሰላማችሁ ይብዛ። ይህ የ road design በ Civil 3D part 7 ነው። Part 6 ላይ እንዴት አድርገን section view መስራት እንደምንችል አይተናል። ከ section view ጋር አብሮ sample line ን ሰርተን ከ sample line ተነስተን section view የሚባሉትን አይተናል ማለት ነው። እንደምታዩቸው እዚህ እንደ section view የሚወሰዱ ናቸው ማለት ነው። ይህን አይተን ነበር ያቆምነን። ዛሬ ደግሞ እንዴት አድርገን cut and fill volume ኣችንን compute ማድረግ እንችላለን የሚለውን እናያለን ማለት ነው። በቀላል በሆኑ ባለፈ ስንሰራበት የነበርነው drawing ባይሆንም alignment ባይሆንም በሌላ alignment horizontal vertical alignment ሰርተን እናያለን ማለት ነው። በመጀመሪያ ደረጃ section view ስናይ እንደምታዩት እዚህ ጋር cut ይኖራል፣ እዚህ ጋር fill ይኖራል ማለት ነው። እንደምታዩት የ color ልዩነት የለም። እዚህ ጋር በተመሳሳይ line color ነው የተሰሩት ማለት ነው። ወደ cut and fill ስንሄድ ግን ይሄ ነገር color ይሰጠዋል ማለት ነው። በራሱ በራሱ color ይሰጠዋል። በኋላ ስንሰራ የምናየው ይሆናል ማለት ነው። ስለዚህ ለመስራት እዚህ ወደ sample line ኣችን እንመጣና አንድ sample line እንመርጥለታለን። አንድና ያን sample line click ስናደርግለት የሚመጡልን አማራጮች አሉ። እነሱን አማራጮች ተጠቅመን እንሰራለን ማለት ነው። በመጀመሪያ አንድ sample line መረጥኩለት። Sample line ስመርጥለት compute material፣ generate volume report፣ create mass wall diagram ይላል። አሁን የምፈልገው compute material ስለሆነ material አለው ማለት ነው። Compute material alignment፣ select sample line ይላል። ያው አንዳንድ sample line ስላለኝ alignment እና sample line ስላለኝ ራሱ ይሆናል። ስለዚህ okay እለዋለሁ ማለት ነው። Okay ስለው እዚህ ጋር የ compute material SL collection 1 ነው። ይሄ ማለት sample line ኣችን ማለት ነው። Quantity takeoff criteria cut and fill ነው። Cut and earthwork አለ፣ material list አለ፣ ስታንዳርድ የሚል አለ። ሌሎችም በሌላ ጊዜ እናያቸዋለን። አሁን cut and fill የሚለውን መረጥኩለት ማለት ነው። Volume calculation method average end area ነው። ሌሎች አሉ፣ ግን አሁን የሚሰራው በ average end area ነው ማለት ነው። እሱን እመርጥለታለሁ። ከዚያ እዚህ ጋር እንደምታዩት naming criteria surface ኡ edge ነው። Existing ground እና datum ደግሞ የመጨረሻው ማለት ነው። እዚህ ጋር ለምሳሌ edge የሚለው ቦታ ላይ click አድርገን ያው surface ነው የሚሆነው edge ማለት ነው። Datum ኣችን ደግሞ ኮሊደራችን ነው ማለት ነው የሚሆነው። ኮሊደራችን እናደርግለታለን ማለት ነው። ከዚያ ይህን okay እንላለን ማለት ነው። ይህን okay ስንል ቀጥታ ይሰራልናል ማለት ነው። ምንድነው የሚሰራልን? Cut and fill ኣችንን ነው የሚያሳየን፣ የት ጋር cut አለ የት ጋር fill አለ የሚለው ማለት ነው። ከዚህ በተጨማሪ ደግሞ ቁጥራዊ የሆነ አሃዝም ሰርቶን የሚያስቀምጥልን፣ ለምሳሌ cut ይሄን ያክላል፣ volume ይሄን ያክላል፣ cumulative ምናምን ብሎ ያስቀምጥልናል ማለት ነው። እሱን ወደ ወረቀት መቀየር እንችላለን፣ print ማድረግ እንችላለን። እሱ እንዴት ማድረግ እንደምንችል አሁን እናያለን። ትንሽ እንጠብቀው። Compute አድርጎ ጨርሶልናል ማለት ነው። እንደምታዩት ቅድም በተመሳሳይ color ነበር። አሁን ግን በቀይና በአረንጓዴ አድርጎታል። ይሄ አረንጓዴ fill ነው። ይሄ ቀዩ part ደግሞ cut እንደሆነ ያሳየናል ማለት ነው። ስለዚህ cut and fill ኣችንን ሰርቶልናል ማለት ነው። ወደ ወረቀት ለመቀየር አሁንም ተመልሰን ወደ sample line ኣችን እንሄድና select አድርገናል ወይም ደግሞ ሌላ ቦታ ቢሆን select እናደርግና እዚህ ጋር generate volume report የሚል አለ ማለት ነው። Generate volume report click እናደርጋለን ማለት ነው። እሱን click ስናደርግ select alignment፣ ያው alignment 1 ነው። Select sample line group SL collection 1 ነው። Material list ነው። ይሄ select style sheet ይላል። እዚች ጋር click አደርግና earthwork የምትለዋን መርጬ open እለዋለሁ ማለት ነው። Display XML report፣ ያው XML የምትፈልግ ከሆነ ይችን tick እናደርጋትና okay እንለዋለን ማለት ነው። Okay ስንለው ወደ Excel format እንዲመጣ አድርጎ ይሰጠናል ማለት ነው ሶፍትዌራችን። ይሄ የምታዩት XML file format ነው። ይሄ ለ coding ላይ ተጠቅመን ለሚሰሩ ሰዎች ነው የሚሆነው። የኛ ግን ቀጥታ በ Excel format ይመጣልናል ማለት ነው። በ Excel እንደምታዩት volume report ይላል ማለት ነው። Volume report ይላል። እያንዳንዱ ነገር የሰጠነውን data መሰረት አድርጎ ይሰጠናል ማለት ፕሮጀክቱ። ይሄ road alignment፣ alignment one፣ sample line ኣችን አለን። Start chainage አለ፣ end chainage አለ፣ chainage በዚህ አለ፣ cut area፣ cut volume፣ እያንዳንዱ ነገር እስከ cumulative net volume ድረስ calculate አድርጎ ይሰጠናል ማለት ነው። Calculate አድርጎ ይሰጠናል ማለት ነው። ይህን ቀጥታ ኮፒ አድርገን ወደ Excel ወስደን paste ማድረግ እንችላለን ማለት ነው። ይህን በሙሉ select በማድረግ ይህን ኮፒ እናደርግና ይህን Excel ላይ ወስደን paste ማድረግ እንችላለን ማለት ነው። ይሄ ቀለል ባለ መልኩ የ Excel format ን ስለሚይዝልን ማለት ነው። ይሄ የምናደርግ ወይም ደግሞ ከፈለግን እኛ የምንፈልጋትን part ብቻ select አድርገን ወስደን paste ማድረግ እንችላለን ማለት ነው። ማድረግ እንችላለን ማለት ነው። ኮፒ አድርገን እዚህ ጋር paste እንችላለን ማለት ነው። Blank screen ይክፈትልን እና እዚህ ጋር paste ማድረግ እንችላለን። Paste ስንለው ትንሽ edit ማድረግ ብቻ ነው የሚጠበቅብን። ሌላው ነገር ባለበት ይቀመጣል ማለት ነው። ይቀመጣል ማለት ነው። እንደምታዩት ይችን ሪፖርት የምትለዋን ይችኛቱን ብቻ edit ማድረግ የሚጠበቅብን እንጂ ባለበት ይቀመጣል ማለት ነው። እንደምታዩት cut ልክ በዚህ መልኩ ኮፒ አድርገን ወደ Excel sheet አምጥተን መጠቀም እንችላለን ማለት ነው። በቀጣይ ቪዲዮ እስከምንገናኝ like፣ share በማድረግ፣ ጥያቄ አስተያየት ምናምን ካላችሁ comment በማድረግ፣ እንዲሁም ደግሞ subscribe በማድረግ በቀጣይ ቪዲዮ እንገናኝ ማለት ነው። Bye bye።